السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ከኔ ጋር አልሐምዱሊላህ። ዛሬ ዳቦ ፍርፍር እሰራለሁኝ ቁርሴን፣ አብራችሁኝ ሁኑ። ዘይቴን ሞቅ አርጌ ሽንኩርቴን ጨምሬያለሁ። ሽንኩርቴን በዚህ መልኩ ጥብስ እያደረግኩ ነው። ሽንኩርቴን ከጥብስ በዘይት በሞቀው ዘይት በዚህ መልኩ ጥብስ አርጌ በስተ መጨረሻ እሱን ከጠበስኩ በኋላ የሚጨመሩትን ግብአቶች እጨምራለሁኝ። እስከ መጨረሻው ድረስ ተከታተሉኝ። ሀሳብ አስተያየታችሁን በ comment ጻፉልኝ። አይ ሽንኩርቴን በዚህ መልኩ ጥብስ እያልኩ ነው እያረኩ ነው። ብዙ ጊዜ እንጀራ ፍርፍር ነው የለመድነው። ዳቦ ፍርፍርም መስራት እንችላለን። በጣም ቆንጆ ነው። ቲማቲሜን ከትፌ ቲማቲሜን ጨምሬያለሁ። አንድ ቲማቲም ነው የተጠቀምኩት። ያው እንደ ብዛቱ ነው እናንተ የምትመጥኑት፣ እንደ ዳቦ መጠን ነው። እኔ ለሁለት ሰው ያክል ነው የምሰራ እና አንድ ቲማቲም፣ ከፍ ያለ ቲማቲም እና ከፍ ያለ ሽንኩርት አንድ ነው የተጠቀምኩት። በዚህ መልኩ እየጠበስኩ ነው። ነጭ ሽንኩርቴንም እንደዚህ አድርጋለሁ። በዚህ መልኩ አሁን ቅቤ አንድ ግማሽ የሾርባ ማንኪያ ቅቤ ጨምሬያለሁ። እንደዚህ እንደ እናንተ እንደምትሰሩት መጠን ነው ብያለሁ። እኔ ግን ለሁለት ሰው ያክል ነው የምሰራው ዳቦ የምፈረፍረው። ነጭ ሽንኩርትም ጨምሬ ሁሉንም በአንድ ጠብሻለሁ። በርበሬ አንድ የሾርባ ማንኪያ ሆረጥ ያለ ነገር ነው የምወደው እና አንድ የሾርባ ማንኪያ በርበሬ ጨመርኩኝ። ይህንን እንግዲህ አብሬ እንዲጠብስ አደርገዋለሁ። ፈጣን እንዲሁም ቀለል ያለ ቁርስ ነው። እውነት ለመናገር ከአሁን በፊትም እኔ ብዙ ጊዜ እሰራዋለሁ እና ከእንቁላል ፍርፍርም ከመጠቀም አንዳንድ ጊዜ ቀየር ያለ እንደ ቅያሪ ነገር ይሆናል። አሁን ቲማቲም ውሃ ያሞቅኩትን ውሃ ጠብ አድርጌ እንደምታዩት ይህን መስሎልኛል። ሲግጥም አላድርገውና ለተወሰነ ይሄ መስሏል። ማሻአላህ እውነት ስልሱ አምሮልኛል። ያው የማነሱ ጉዳይ የሚበላው ሰው የሚመጥን ነው። ለእኛ የሚመጥንን ያህል ነው የሰራሁት። እንደዚህ ግጥም አድርጌ በኋላ ጨው ምናምን ጨምሬ ጨው ጨመርኩኝ። ቃሪያም አደርግበታለሁ። እንደዚህ ሁለት ቃሪያዎች ቆረጥ ቆረጥ አድርጌ ጨምሬያለሁ። አሁን ዳቦዬን ቆራርሼ እንደዚህ አዘጋጅቼ አስቀምጫለሁኝ። ዳቦዬን ጨምሬ እፈረፍረዋለሁ። Wow! እነዚህን በጣም መታሸት እንትን ማገላበጥ ቀስ አድርጎ ገልበጥ ገልበጥ መደረግ ነው ያለበት። የሆነ ቡክት ነገር እንዳይልብን ፍትፍት ነገር መደረግ የለበትም። ገልበጥ ገልበጥ ነው የማደርገው። በጣም ካማሰልኩት የሆነ እንትን ይሆናል፣ ፍትፍት ነገር ይሆንብኛል እና እንደዚህ ገልበጥበጥ አድርጌ ነው የማዘጋጀው።
እውነት ሰርታችሁ ቅመሱት። በጣም ጣፋጭ ነው፣ ቆንጆ ነው። በዚህ መልኩ ጨርሻለሁ። አሁን ሳህኔ ላይ አድርግና የምንጠቀምበት የምንበላበት ሳህን ላይ በዚህ መልኩ እገለብጠዋለሁ። አሪፍ የሆነ ቁርስ ነው። ለዛሬ ያስኩላችሁ ቁርስ አሰራር ይሄ ነው። እስኪ መቀመስ አለበት፣ ልቅመሰው። Wow ግሩም ነው። በጣም ይጣፍጣል። በጣም እኔ ተመችቶኛል። አሁን ልንበላ ነው። በቃ እስኪ እንግዲህ ጓደኛዬ ደግሞ አስተያየት ትሰጠኛለች። ለእኔ በጣም ተመችቶኛል። በጣም ምርጥ ቁርስ ነው። ሻይን ምናምን አዘጋጅቻለሁ። ጓደኛዬም ደግሞ